ሰላም ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሮብ ሐምሌ 22 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በሶማሌ ክልል ድንገተኛ ጥቃት የከፈቱት የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸውን አቶ ሙስጠፌ መሐመድ መናገራቸውን እንዲሁም በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች በሀገራችን ላይ ዘምተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን ጨምሮ ሌሎች ጉዳዮችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራሁ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የሲሚንቶ ግብይትና ስርጭት መመሪያን በማይተገብሩ አካላት ላይ እርምጃ እንደሚወሰድ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶ ግብይትና ስርጭት መመሪያን በማይተገብሩ አካላት ላይ እርምጃ እንደሚወስድ አስታውቆ በግብይትና ስርጭት መመሪያ ቁጥር 908/2014 ከሐምሌ 5 ቀን 2014 ጀምሮ ተግባራዊ ቢደረግም ከስርጭት ትስስርና ከመሸጫ ዋጋ ጋር ተያይዞ ለተጠቃሚው እየደረሰ አለመሆኑን ሚኒስቴሩ አስታውቋል። በተደረገ ክትትልም ከፋብሪካዎች እየወጣ በተለያዩ መጋዘኖችና የሽያጭ ቦታዎች ላይ ከተቀመጠው የስርጭት መመሪያ ውጪ ለሽያጭ እንደሚቀርብ መረጋገጡን የሚኒስቴሩ መረጃ አመላክቷል። በመሆኑም በየክልሉና በከተማ አስተዳደሩ ከሚመለከተው የጸጥታ ተቋም ጋር በመቀናጀትና የሲሚንቶ ግብይት ቁጥጥር ቡድን በማሰማራት ከመመሪያ ውጭ እየተከናወነ የሚገኘውን ህገወጥ የሲሚንቶ ግብይት ጥብቅ ክትትልና ቁጥጥር በማድረግ በአስቸኳይ ተገቢ እርምጃ እንዲወሰድ የንግድና ቀጠናዊ ትስስር ሚኒስቴር አሳስቧል። ተጠቃሚው የሲሚንቶ ምርት ማግኘት እንዲችል ለስርጭቱ የተመረጡ አካላት በአስቸኳይ ምርቱን ከፋብሪካ በመቀበል በተላለፈው ጊዜያዊ የመሸጫ ዋጋ እንዲያቀርቡ ሚኒስትሩ አጽንኦት ሰጥቷል። የአሜሪካ መንግስት ለኢትዮጵያ 488 ሚሊዮን ዶላር ድጋፍ አደረገ። የአሜሪካ መንግስት በኢትዮጵያ በድርቅ ምክንያት ለተጎዱ ዜጎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ዛሬ ይፋ አድርጓል። በኢትዮጵያ የአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን የሰብአዊ ድጋፉን በማስመልከት ለመገናኛ ብዙኃን መግለጫ ሰጥተዋል። ድጋፉ በኢትዮጵያ የተለያዩ ክልሎች በድርቅ ምክንያት አፋጣኝ ሰብአዊ ድጋፍ ለሚሹ 4.8 ሚሊዮን ዜጎች የሚውል መሆኑን አምባሳደሯ ገልጸዋል። ኢዜአ እንደዘገበው አስቸኳይ የምግብ ድጋፉና የተመጣጠነ ምግብ ለህጻናት እንደሚቀርብ ጉዳይ አስፈጻሚ አምባሳደሩ አመልክተዋል። አሜሪካ ከዚህ በፊትም በጦርነቱ ጉዳት ለደረሰባቸው የትግራይ ክልል በዋናነት የአማራና የአፋር ክልሎችን በከፊል ታሳቢ ያደረገ የአስቸኳይ የዕለት ደራሽ እርዳታ የሚውል የገንዘብና የቁሳቁስ ድጋፍ ስታደርግ መቆየቷ ይታወሳል። ባለፉት ጊዜያት በሶማሌ ክልል፣ በኦሮሚያ ደግሞ የቦረና ዞንን ጨምሮ በተለያዩ የሀገሪቱ ክፍሎች ድርቅ ተከስቶ በርካታ የቁም እንስሳቶች ማለቃቸው አይዘነጋም። ኢትዮጵያና ኬንያ የኤሌክትሪክ ኃይል ሽያጭ ስምምነት ተፈራረሙ። የኃይል አቅርቦትን ለጎረቤት ሀገራት በመሸጥ የውጭ ምንዛሬን ለማግኘት እንደ አማራጭ ተይዞ እየተሰራ መሆኑ ይታወቃል። ለጎረቤት ሀገራት የተጀመረውን የኃይል አቅርቦት ሽያጭ የሚያጠናክር ስምምነት በኢትዮጵያና ኬንያ መንግስት መካከል መፈራረማቸው ተገልጿል። ሁለቱ ሀገራት የኤሌክትሪክ ሽያጭ ስምምነቱን የተፈራረሙት በኢትዮጵያ የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝና የኬንያው ፕሬዝዳንት ኡሁሩ ኬንያታ አማካኝነት እንደሆነ ተጠቅሷል። ዶክተር ኢዮብ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ እንድትሸጥ የሚያስችላት ነው ብለዋል። በቀጣይ ኢትዮጵያ ለኬንያ የምታቀርበው የኤሌክትሪክ ኃይል ሽያጭ መጠን ወደ 400 ሜጋዋት ለማድረስ እንደሚሰራም ጠቁመዋል። ኦነግ ሸኔና የደቡብ ሱዳን ኃይሎች ባደረሱት ጥቃትና ዘረፋ ኢንቨስተሮች ከስራ ውጭ መሆናቸውን ተናገሩ። በጋምቤላ ክልል ዋነኬና ኮሞ በሚባሉ እርሻ ልማት አካባቢዎች 41 ኢንቨስተሮች በሰሊጥ፣ ማሾ፣ በቆሎ፣ ማሽላና ጥጥ በመሳሰሉ ሰብሎች ልማት ከ2006 ዓ.ም ጀምሮ ተሰማርተው የቆዩ ሲሆን የኦነግ ሸኔ ኃይሎች ጥቃት ማድረሳቸውን ተገን በማድረግ በእርሻ መንደሮች ዙሪያ ሰፍረው የቆዩ የደቡብ ሱዳን ስደተኞች ዘረፋ እንደፈጸሙባቸው ተናግረዋል።
ጥቃት የደረሰባቸው ኢንቨስተሮች እንደገለጹት በዚህ ጥቃት በእርሻ ስራ ላይ ተቀጥረው የሚሰሩ ከ60 የማያንሱ ሰራተኞች ታግተው መወሰዳቸውን ጠቁመዋል። የጉዳቱ ሁኔታ ገና በመጣራት ላይ መሆኑንና የካሳ ሂደቱም እንዳልተጠናቀቀ ያስረዱ ሲሆን በአንዳንድ ሚዲያዎች የሚዘገበው የጉዳት ግምት ሐሰትና አሳሳች ነው ብለዋል። የጋምቤላ ክልል ፕሬስ ሴክሬታሪያት አቶ ኡገቱ አድንግ የጉዳቱን ሁኔታ ስለሚያጠናው ግብረ ኃይል ተጠይቀው አጣርቼ እነግራቸዋለሁ ያሉ ሲሆን ሌሎች የሚመለከታቸው የስራ ኃላፊዎችን ለማግኘት የተደረገው ተደጋጋሚ ጥረት አልተሳካም ሲል ሪፖርተር ዘግቧል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በሶማሌ ክልል ድንገተኛ ጥቃት የከፈቱት የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸውን አቶ ሙስጠፌ መሐመድ ተናገሩ። ከሶማሊያ ወደ ኢትዮጵያ ድንበር አቋርጠው በመግባት በሶማሌ ክልል ድንገተኛ ጥቃት የከፈቱት የአልሸባብ ታጣቂዎች ራሳቸውን የኢትዮጵያውያን ሙጃሂድን በማለት የሚጠሩ ኢትዮጵያውያን መሆናቸውን የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ አስታውቀዋል። ኃይለማርያም ተገኝ ተጨማሪ አለው።
በሶማሌ ክልል ድንገተኛ ጥቃት የከፈቱት የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸውን አቶ ሙስጠፌ መሐመድ ተናገሩ። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ከሶማሊያ ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑና የተማረኩ የአልሸባብ ታጣቂዎችም ራሳቸውን የኢትዮጵያውያን ሙጃሂዲን በማለት እንደሚጠሩ ተናግረዋል። አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመመሸግ እንደነበር የገለጹት ርዕሰ መስተዳድሩ ለቪኦኤ በሰጡት ቃል የኢትዮጵያን ድንበር 7 ኪሎ ሜትር አልፎ የገባው የሽብር ቡድኑ በሶማሌ ክልል ልዩ ኃይል መደምሰሱን ተናግረዋል።
በሰሞኑ ድርጊት የተሳተፈው ሸባብ ሲሆን ነገር ግን የኢትዮጵያ ሙጃሂዲን የሚባለው ቡድን ሸባብ ሆኖ ከዓለም አቀፍ የሽብር ቡድኖች ጋር እንዲሁም ከቀጠናው ጠላቶቻችን ጋር በመሆን ሸባብ ሶማሊያ ውስጥ የሚያካሂደውን አይነት ስራዎች የሚሰራ ኢትዮጵያዊ ቡድን ተዋቅሮ ነው። ኢትዮጵያዊ ቡድን ተዋቅሮ ነው እና የኢትዮጵያ ሙጃሂዲን የሚባለው በሸባብ ውስጥ የነበሩ ከኢትዮጵያ ዜግነታቸው ከኢትዮጵያ የሆኑ ለምሳሌ ሶማሌዎች ሊሆኑ ይችላሉ፣ ሌላ ቋንቋ ተናጋሪ ኢትዮጵያዊ ሊሆኑ ይችላሉ። እነሱ ተሰብስበው ተለይተው ተደራጅተው ወደ ኢትዮጵያ እንዲገቡና የሽብር ስራውን ኢትዮጵያ ውስጥ እንዲያስፋፉ ነው። ስለዚህ ልዩነታቸው ቀጠና ነው እንጂ ዓላማቸው አንድ ሆኖ የተሰጣቸው ምድብ ይለያያል። አንዱ ሶማሊያ ውስጥ ይቀጥላል፣ አንዱ ደግሞ ሶማሊያ ውስጥ ተሳክቶልናል ብሎ ስለሚያስብ ሸባብ ያንን የሽብር ተግባር ወደ ኢትዮጵያ ውስጥ ሄዶ የሚሰራ ቡድን ነው ኢትዮጵያ ሙጃሂዲን የሚባሉት። ግጭቱን ሲካሄድ የነበረው አንድ የተወሰነ ሰዓት ሶማሊያ ውስጥ፣ የተወሰነ ሰዓት ኢትዮጵያ ውስጥ ነው። ሀሳቡ የነበረው ኤልከሬ የሚባል ሶማሌ ክልል የሚገኝ ወረዳ አካባቢ ተራራማ ቦታ ነው። የኛና የኦሮሚያ border አካባቢ ነው ያለው። በዛ በኩል አልፎ ወይም እዛ መሽጎ በሶማሌና ኦሮሚያ border በተለይ ባሌ አካባቢ ለመንቀሳቀስ ነው። አሁን ከተያዙት የሸባብ ሰዎች የተገኘው መረጃ የሚያመለክተው በአሁኑ ሰዓት ከገባው ኃይል ውስጥ ምናልባት በአሰሳ የሚገኝ በየቦታው ጢሻው ከሌለ በስተቀር ሙሉ በሙሉ ተደምስሷል።
አልሸባብ በኢትዮጵያ ላይ የፈጸመው ጥቃት አሁን ካለው ቀጠናዊ ሁኔታ ጋር ተያይዞ ዝግጅቶች ተጠናክረው መቀጠል እንዳለባቸው እያመላከተ ነበር ሲሉ የገለጹት ርዕሰ መስተዳድሩ ትናንት ከሰዓት በኋላ የአልሸባብ ታጣቂዎች ጥቃት ከፈጸሙባቸው የክልሉ አካባቢዎች አንዱ በሆነው ፌርፌር ወረዳ እንደሚገኙ ገልጸዋል። የአልሸባብ የሽብር ዕቅድ ከሽፏል። ነገር ግን የቀጠናው የፖለቲካ ሁኔታዎችና የአንዳንድ ሀገራትን ፍላጎት ስንመለከት ዝም ብለን መተኛት ሳይሆን ሌሎች ዝግጅቶች ያስፈልጋሉ ሲሉም አቶ ሙስጠፌ ተናግረዋል።
መከላከያ የለም የሚለው መረጃ የተሳሳተ ነው። መከላከያ አለ። እዛ ግጭት የተፈጠረበት ከተማ አጠገብ ባሬ የሚባል ከተማ ራሱ መከላከያ አለ። ስለዚህ ይሄ በሚዲያ የምንሰማው መከላከያ የለም ትክክል አይደለም። መከላከያ ቁጥሩ ካለው ሀገራዊ ወቅታዊ ሁኔታ በድሮ አንሶ ሊሆን ይችላል፣ ግን አለ። አሁን ደግሞ ኃይል ጨምሯል አሉ። ስለዚህ መከላከያ አሉ። ነገር ግን በወቅቱ በግዳጅ ቀጠናው ላይ የነበሩ እና የጠላትን engage ያደረጉት የሶማሌ ልዩ ኃይሎች ናቸው። አዎ፣ አንደኛ ሲሞክር አይታይም የሚለው መረጃ ራሱ ስህተት ነው። ይሞክራል፣ ሁሌ ሁሌ ነው የሚያዘው። ተሳክቶለት አንዳንዴ እንደዚህ በዚህ ድፍረት ያህል ተዳፍሮ ዜና በሚሆን ደረጃ ወደ ውስጥ ላይገባ ይችላል እንጂ ሁሌ ነው የሚሞክረው። በፈንጂ በታጣቂ ለመግባት ብዙ ነው የሚሞክረው። ያው ሲከሽፍ አይታወቅም፣ ሲሳካ ይታወቃል። ሁለተኛ በአሁኑ ሰዓት ግን መጠኑ አሁን የመጣበት መጠንና ዓላማው ከሌላው ለየት ይላል ብሎ ያስኬዳል።
አሁን የመጣበት ቀጥታ ኢትዮጵያ ውስጥ base ለመስራት ነው። ድሮ ሽብር ተግባር ፈጥሮ ለመመለስ ሊሆን ይችላል። በአሁኑ ሰዓት ግን base ለመስራት ነው። ውስጥ ገብቶ base ሰርቶ የውጊያ ቀጠና ለማድረግ ነው። ገፊ ምክንያቱ አንደኛ በሌሎች ኃይሎች ይሄ ተልዕኮ ስለተሰጥቶ ነው ብለን እናምናለን። በቀጠናው ያሉ ከግድቡ ጋር በተያያዙ ችግር ያለባቸው ኃይሎች ቀጥታ በዚህ ጉዳይ ላይ እጃቸው እንዳለ መረጃዎች ያመለክታሉ። በሀገራችን ውስጥ ረብሻ እየፈጠሩ ያሉ ሽብርተኛ ቡድኖችም ቀጥታ እዚህ ውስጥ እንዳሉ መረጃዎች ያሳያል። ስለዚህ ምናልባት በአሁኑ ሰዓት ክፍተት አለ የሚል መረጃ ተሰጥቷቸው ድሮ የነበረው ያህል የ security ኃይል በምስራቅ ቀጠና አካባቢ የለም፣ አንዳንድ ቦታዎች ላይ ችግሮች ስለተነሱ በዚህ side ም መክፈት እንችላለን የሚል የመደፋፈር ሁኔታ ሊኖር ይችላል። የተለወጡ ቀጠናዊ የፖለቲካ ሁኔታዎችም ገፋፍቶት ሊሆን ይችላል። ስለዚህ እሱን ቀስ ብለን እናየዋለን። አሁን በደንብ መረጃዎቹ ሁሉ ሳይሰበሰቡ መደምደም ይከብዳል። በእርግጠኝነት ግን ሸባብ ጣሊባን አፍጋኒስታን ይዣለሁ ካለ በኋላ በግልጽ እኛም ቀጠናውን ሁሉ መያዝ እንችላለን የሚል ዓላማ ይዞ እንደተደፋፈረ እናውቃለን።
አልሸባብ ባለፉት ቀናት ጥቃት ከማድረሱ በፊት በክልሉ የተለየ የጸጥታ ስጋት እንዳልነበር መናገራቸውንና ከዚህ በኋላ እንዳንዘናጋ እድል ይሰጣል ማለታቸውን ቢቢሲ ዘግቧል።
በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች በሀገራችን ላይ ዘምተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል በዛሬው ዕለት ባስተላለፉት መልእክት በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች ሀገራችን ላይ ዘምተዋል ብለዋል። በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉ ነበር ሲሉም ተናግረዋል። ዮሐንስ አበበ።
ጠቅላይ ሚኒስትር አብይ አህመድ ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል በዛሬው ዕለት ባስተላለፉት መልእክት በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች በሀገራችን ላይ ዘምተዋል ብለዋል። ጠቅላይ ሚኒስትሩ በመልእክታቸው ለውጡ ያመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱና በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉ ነበርም ነው ያሉት። ታላላቅ የምዕራባውያን ሚዲያዎችና ተቋማትም የመንግስታቸውን አቅም ተማምነው በሀገራችን ላይ ዘምተዋል ያሉት ጠቅላይ ሚኒስትሩ ኢኮኖሚና ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችን እንዲርቁን በእጅ አዙር ጠፍረው ለመያዝ ሲሞክሩ እንደነበርም ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት በዚሁ መልእክታቸው የእነሱ ጥረትና ሙከራ ያንቀላፋውን ኢትዮጵያዊ አንድነት ቁጣ ቀሰቀሰው እንጂ አልጣለውም ያሉ ሲሆን ያንዣበበው ሀገር የመበታተን ጥቁር ደመናም ተገፈፈ ብሏል። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈራርሰዋል። የኢትዮጵያ አምላክ ግን ተንገዳግደን እንድንቆም፣ ሸብረክ ብለን እንድንጸና፣ ደክመን እንድንበረታ አቅምና ብርታት ሆኖናል ነው ያሉት። የዛሬዎቹ የኢትዮጵያ ችግሮች የከፍታዋ መሰላሎች፣ የእምርቷ ድልድዮች እንጂ የውድቀቷ መቃብሮችና የመደናቀፊያ መሰናክሎቿ አይሆኑም ሲሉም በመልእክታቸው ገልጿል። እነዚህ ሁሉ የክፋት ኃይላት የሚረባረቡብን መጪውን ብሩህ ዘመን አይተው እንጂ ተስፋ ቢስ ድሆች መሆናችን አስጨንቋቸው አይደለም ያሉት ጠቅላይ ሚኒስትሩ ለጠላቶቻችንና በጓችንን ለማይመኙ አካላት የታያቸው አቅማችንና እንደ ሀገር ያለን እምቅ ሀብት ለእኛም ሊታየን ይገባል ብለዋል።
ክቡራትና ክቡራን ተመልካቾቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ።